እንዲህ ብለህ ጻፍ። አለማየሁ ዋሴ ገጽ 129። ቻይና ጓንዙ ከሚባል ግዛት ከአንድ ከተማ ኤርፖርት ስንወጣ አካባቢው በሙሉ ማለት በሚቻል ደረጃ በግንባታ ክሬን ማሽነሪ ተሞልቷል። በቃ ጥድፊያ ነው፣ ለጉድ ነው። ምንድን ነው ስንል ኤርፖርቱ አካባቢ በርካታ የሆቴሎችና የምረቃ ማሳያ ኤግዚቢሽን አዳራሾች እየተገነቡ ነው ተባልን። ሁሉም ቦታ የሚታየው ከተማዋን ማበልጸግ፣ ገጠሩን ማሳደግ፣ መሰረተ ልማት ዝርጋታ፣ ኢንዱስትሪ ፓርክ ግንባታ ነው። ከመካከላችን አንዱ ሲያደምጥ ቆይቶ እኛ ኢትዮጵያውያንን ስምንተኛው ሺህ ገብቷል፣ ዓለም ሊያልፍ ነው፣ ትንሽ ቀርቶታል እንላለን። ወይ ንስሐ አንገባ ወይ አንግባባ። ቻይና ግን ዓለም ገና አሁን የተፈጠረች ይመስል በግንባታ ጥድፊያ ተይዛለች አለና የምሬት ፈገግታውን አለበሰን። ጓደኛችን ቀልድ አዘል ምሬቱን ውስጤን ነካው። የሆነ ነገር በአእምሮዬ ውስጥ አቃጨለብኝ። ወደ ኢትዮጵያ ሰዎች እንዲህ ብለህ ጻፍ አለኝ። ቻይና ትገነባለች፣ ቀን ከሌት ዓለም እስከ ዓለም ትሰራለች። ድሆች ይበለጽጋሉ፣ ጋራ ሸንተረር አረንጓዴ ግምጃ ይለብሳሉ፣ አካባቢ ይጸዳል፣ ባቡሮች ይወነጨፋሉ፣ መኪኖች ይርመሰመሳሉ፣ መርከቦች ወደ መላው ዓለም ይቀዝፋሉ፣ ፋብሪካዎች ያጓራሉ፣ ኒውክሌር ይብላላል፣ ወንዞች ይገደባል፣ የብስ ባህሩ ድልድይ ይናኝባቸዋል። ለድሃውም ለባለጸጋውም ውድም ርካሽም ሸቀጥ ይመረታል። ገዢ ወይ ሻጭ እንጂ ወዳጅ ጠላት የሚባል የለም። ዜጎች ያለ እረፍት ከሀገር ውስጥም እስከ መላው ዓለም ይታትራሉ። የተራራ ማፍረሻ፣ ዋሻ መቅደጃ ድማሚት እንጂ የሚፈነዳ ቦምብ፣ የሚጮህ ጥይት የለም። ስርቆትና ውንብድና የለም። በሙስና ለመዘፈቅ ስታስብ የስቅላት ገመድህን አብረህ መግዛት አለብህ። በሙያ እንጂ በጎሳ ተደራጅተህ ጠቦ ማጥበብ አይቻልም። የኢኮኖሚ ንግድ እንጂ የፖለቲካ ንግድ አይፈቀድም። እስካሁን ለመጣችበት ለወደፊቱም ጉዟ የማንንም ቡራኬና እርዳታ አትሻም። ቻይና ልማቷን፣ ፍጥነቷን፣ ተስፋዋ በታታሪ ልጆቿ እጅ ላይ ነው። ልጆቿ ደግሞ ሁሉን ይበላሉ፣ ሁሉን ይሰራሉ። ይህንን ጽሑፍ ስጨርስ ተቀበላለኝ ደግሞ በሌላ በኩል የአፍሪካ ሀገራት ጽሕፈት ቤት የህብረታቸው ምልክት የሆነውን ጽሕፈት ቤታቸውን አዲስ አበባ ላይ ሲገነቡ የህብረታቸው ጽሕፈት ቤት ከቻይና በእርዳታ ተቀበሉ። ልብ በል፣ የጥቁር አፍሪካውያን ህብረት የሆነው ጽሕፈት ቤታቸው የታነጸው ቻይና በሰጠችው ምጽዋት ነው። እውነታው ግን የአፍሪካ የራሷን ሀብት ይህንን ህንፃ 100 ጊዜ የሚገዝፍ ሊያሰራ የሚያስችል መሆኑ ነው። የአፍሪካ መሪዎች ግን ልመናን፣ እርዳታን መጀመሪያ ለፍላጎታቸው ማሟያ፣ ቀጥሎ ለቅንጦት አደረጉት። ልመና ሲበዛም ሱስ ይሆናል። ወደፊት የዛሬ 100 ዓመታት ይህ ጽሕፈት ቤት ብታየው ለማኝ እንደነበርክ እንጂ ሌላ ምን ይነግርሃል? ለቻይናውያን በራስ መተማመን ብርታትን ሊያጎናጽፍ ይችላል። ለእኛ ግን ውርደትን ብቻ ያከናንበናል። የሚገርመው ቻይናውያን በብልጠት ከአፍሪካ ከምታግዘው ሀብት ቆንጥራ የምጽዋት ሐውልት ስታቆምልን እኛ ለመጪው ትውልድ ሞራልና ክብር አለማሰባችን ነው። ለመጪው ትውልድ በእርዳታ በዱባይ መስታወትና በቻይና ሴራሚክ የሚያንጸባርቅ ቢሮ ሰርተን ከምናልፍ ይልቅ በአፍሪካ ጥቁር ድንጋይ መሰረቱን ብቻ እንኳን ሰርተን ብናልፍ ትልቅ ታሪክ ለልጆቻቸው ይሆን ነበር። ያም ሆነ ይህ ግን ልመና ባለወርቅ ካባ ሆኖ ድርጅት ሲቋቋምለት፣ መስሪያ ቤት ሲገነባለት፣ የልመና ስራ ሙያ ሆኖ CV ሲጻፍለት ማየት ምን ያክል ልመና የባለሙያና የመንግስታት ሀገራት ካንሰር መሆኑን ያሳያል። የአፍሪካ መሪዎችና ሚኒስትሮች የእርዳታና ብድር ውል ሲፈራረሙ ካበዳሪያቸውና ከመጽዋቾቹ የበለጠ ፈገግታና ኩራት ሲያሳዩ ስታይ እነዚህ ሰዎች በማን ሕሊናና በማን አእምሮ የሚያስቡ ያስብላል። ምጽዋት ተቀብለህ ችግርን ለማለፍ ከመሞከር ይልቅ ጥምህን ለመቁረጥ የራስህን የውሃ ጉድጓድ ቆፍር። ምናልባት ውሃ ሊመጣ ሲል አቅቶት ሞት ይሆናል። የድካምህ ውጤት ውሃውን ግን ከአብራክህ የወጣው ልጅ ለመጠጣት ይችላል። ያን ጊዜ ችጋርን ወደ ብልጽግና የመቀየር የማዕዘን ድንጋይ የሚል ታሪክና ክብር ይኖርሃል ብለህ ንገርልኝ አለ። ዶክተር አለማየሁ ዋሴ ከጻፏቸው መጽሐፎች ውስጥ ሰበዝ ከሚለው ላይ በገጽ 29 የሰፈረውን እንዲህ ብለህ ጻፍልኝ የሚለውን ለቅምሻ ያህል ወደ እናንተ አደረስኩላችሁ። ከወደዳችሁት ንገሩኝ፣ እንቀጥልበታለን።